ተንጠልጣይ የብፌ እንትን ነው ቅድም ያሳየዋችሁ። ያው 900 ብር። እቃ እየጨመረ ነው። በፊት ገዝቼ እኔ ጋር ያስቀመጥኩላችሁ ሰዎች አልፋችኋል፣ ሄዳችኋል። ወላሂ ወደ አምስት ነው ስድስት ሮቶ እኔ ጋር አለ የተቀመጠ ማለት ነው። ኋላ ብዙ ሮቶ ስለሆነ ብዙ ልጆች ስለሆነ እቃ የሚያዙኝ እንደዚህ ስማቸውን ጽፌ እና የላኩትን አሁን ይሄ የቅበት ትዕዛዝ ነው። 28 ሺህ የላከች የቅበት ትዕዛዝ ብዬ ነው የያዝኩትኝ ወደ ስልጤ ወራቤ ማለት ነው። እንግዲህ እንደዚህ አሽጌ 2500 ገዝቼው ነበረ ሰሞኑ ማለት ነው። አሁን ላይ ግን 2800 ሆናለች። ይቺ ባለፈ ለሆነች ልጅ 2500 ገዛውላት። በዚህ የቡና መፍጫ አላት ይቺ ማለት ነው። አንደኛ quality የምትባለዋ ናት። አዎ የጁስ መፍጫ ናት። 2800። እቃ በጣም እየጨመረ ነው። እና ውድ ቤተሰቦቼ ያው እንግዲህ እንደዚህ ሮቶ ከሞላሁት በኋላ እንደዚህ ስማቸውና የላኩትን እቃ የሚሄድበት አካባቢ ጽፌ በወረቀት በውስጥ እንደዚህ አስገባበታለሁ። አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝተን ለእናንተ ተመኝተናል። እንግዲህ የቤት እቃዎች የብፌ እቃዎች መግዛታችን እንደቀጠለ ነው። ዛሬ አራት እህቶቼ እቃ ልገዛላቸው መጥቻለሁ። አንዷ 28 ሺህ ልካለች፣ አንዷ ደግሞ 53 ሺህ ልካለች፣ አንዷ 46 ሺህ ልካለች። 46 ሺህ በላከችዋ እህቴ እቃ መግዛት እንጀምራለን። አንድ በነገራችን ላይ እቃ በጣም እየጨመረ ይገኛል፣ በጣም ማለት ነው። ከትላንት ወዲያ ቪዲዮ ከ3 ቀን በፊት ቪዲዮ ሰርቼላችሁ ነበረ የሮቶ እቃ ማለት ነው። እና አሁን ላይ በጣም በ3 ቀን ውስጥ በጣም እየጨመረ ነው። እንግዲህ ጨመረ ብላችሁ በዚህ 3 ቀን ውስጥ ጨመረ ብላችሁ ላታምኑኝ ስለምትችሉ እቃው እየገዛው ቪዲዮ ላደርሳችሁ ወደድኩኝ። እስከ መጨረሻው ተከታተሉኝ ጓደኞቼ። 46 ሺህ ልካልኛለች። እስኪ 46 ሺህ በሙሉ አልገዛበትም። 7 ሺህ የመጋገሪያ ማሽኑን ገዝቼላታለሁ። በ2500 ደግሞ ትልቅ መሶብ ገዝቼላታለሁ። ሌላው የተቀረው እቃ ነው የምገዛበት። 46 ሺህ ልካለች። እስኪ እንጀምር። ባለፈንዲሻው ረከቦት አንድ ማለት ይሄ ብቻ ነው እስካሁን ያልጨመረው። ይሄኛው በፊትም 1500 ነበር የምንገዛው፣ አሁንም 1500 ነው። ባለፈንዲሻው ረከቦት አንድ፣ ሱፍራው የዚህ አረንጓዴው
ሱፍራው ጨምሯል።
ስንት ጨመረ?
650 ብር ነበር፣ 750 ብር ነው።
በአላህ ወይኔ እኔ 700 ነው ያሳስኳት እች ልጅ ወላሂ።
700 ብር።
አዎ።
50 ብር ጨምሮ ነው።
ይሄኛው አንድ ለኔ ያስቀመጥከልኝ አንድ ፍሬ በዚህ ስድስት ስድስት።
አዎ።
እሺ ያው ይሄኛው ሁለት ደርዘን በዚህኛው።
በሱ ይሆን።
ይኸው አንድ ደርዘን ይሄ ስንት ማለት ነው? ወይኔ አምስት። በነገራችን ላይ ይሄ በረዶ ጆክ መጀመሪያ 1001 ነበር እስካሁን ስገዛ የነበረው። አሁን ላይ ግን 1200 1250 ገብቷል። ይሄ 1250 ገብቷል። በጣም እየጨመረ ይገኛል የበረዶ ጆክ ማለት ነው። 1000 ብር አሁን ባለው ዋጋ በቃ እቃ በጣም እየቀጠለ ነው። እንግዲህ አላቅም የት ልንደርስ እንደሆነ ማለት ነው። እሺ ባለብረቱ ፔርሙዝ ሁለት ሁለት ፍሬ፣ አዎ ባለብረት 1300። ይሄ 1300። እንግዲህ እኛ 1100 ነበር ስንገዛው የከረምነው። አሁን ላይ 1300 ገብታለች። እቺ ፔርሙዝ ግን በጣም ነው የምወዳት። በጣም በጣም። 1300። ይሄ አጭርም አለ።
ይሄ ረጅሙ ነው።
ይሄ ነው በቃ እኔ ቤት ያለው ይሄ ነው። በጣም ነው የምወደው። ብዙ ጓደኞቼ ፔርሙዝ ሲያዙኝ ይሄ ነው የሚገዛላቸው። ግን በጣም እየተወደደ ነው። 1300 ገባ። ሁለት ነው ያዘዘችኝ። ባለ ሶስት ይሄ 950 ብር ነው የጨመረው። በፊት 900 ነበር የምንገዛው ይሄኛው ማለት ነው። ይሄ የሻይ ቡሽ ነው። ሌላ ባለ ተንጠልጣዩ የወተት ሲኒ ትልቁ ይሄኛው አይደለም፣ ይሄኛው አዎ፣ አምጣ ላሳያቸው። እሱ ስንት ናት አሁን እቺ?
900።
ይሄ አያችሁ 900 ገብቷል። የታሸገው ካለ ስጠኝ። ይኸው ይሄ ተንጠልጣይ የብፌ እንትን ነው ቅድም ያሳየዋችሁ። ይኸው 900 ብር። እቃ እየጨመረ ነው። በፊት ገዝቼ እኔ ጋር ያስቀመጥኩላችሁ ሰዎች አልፋችኋል፣ ሄዳችኋል። ወላሂ ወደ አምስት ነው ስድስት ሮቶ እኔ ጋር አለ የተቀመጠ ማለት ነው። ነበረ በፊት ማለት ነው። በፊት ከሳምንት በፊት 600 ነበረ። አሁን ላይ 900 ብር። በጣም እየተወደደ ነው እቃ። ትልቅ ነው በነገራችን ላይ ይሄ አምስቱ የብፌ ሳህን ነው። ያኛው አሳየኝ ላሳያቸው ለምሳሌ ባለ ሶስቱ፣ አዎ ባለ ሶስቱ አሳየኝ።
ባለ አምስቱ።
ባለ ሶስቱ ይሄ ባለ አምስቱ ነው። 3000 ስንት ነው ያልከኝ?
3200 ብር።
3200 ብር። እኛ 2800ም ገዝተነዋል እኛ። ይሄ የዚህኛው ሳህን ሆኖ ይሄኛው ባለ አምስቱ ነው። ይሄ ባለ አምስቱ 3200።
ባለ አምስቱ የሚቀንስ ደግሞ አለ።
አይደለም ከገዛች አይቀር በአንደኛው መሆን አለበት። አዎ በአንደኛው መሆን አለበት። ሌላ ባለ ሶስት ሀራራ ሳህን እሱ ነገር የለም አልተያዘም ብላኛለች። እስቲ እኔ እንጃ አለ። በነገራችን ላይ ይሄ ሁለተኛ አለው፣ ሁለተኛ አለው፣ ሁለተኛው አንደኛ አለው፣ አንደኛ አለው። አንደኛው ስንት ነው? ይሄ የወጥ ማራቢያ ነው። በአንደኛው 1600 ነው። እሷ ግን በአንደኛው ይበዛብኛል ሌላ እቃ ገዝቻለሁ ስላለችኝ በሁለተኛው ነው ያረኩላት 1000 ብር። ይሄ የታሸገውን በካርቶን ታወጣለች። የወጥ ይሄኛው ማንቆርቆሪያ ነው። እንግዲህ እኛ የምንገዛው 500 550 ነበረ። አሁን ላይ 600 ገብታለች። ባለፈ እንደነገርኳችሁ 2 ሊትር ናት እቺ።
ስንት ደርዘን?
አንድ ደርዘን ያለችኝ የውሃ ብርጭቆ አንድ ደርዘን፣ የሾርባ ኩባያ አንድ ደርዘን። የውሃ ብርጭቆ ይቺ ደርዘኗ ስንት ናት?
600።
አንዱ ደርዘን
ስንት ነው?
አንዱ ይሄ አንዱ ፍሬ 90 ብር ሂሳብ ነው። የሾርባ ኩባያ ማለት ነው ይሄኛው።
በ color ሲሆን ይቀንሳል። 80 ብር ነው color።
ይሄኛው ደግሞ የሾርባ ኩባያ ነው። አያችሁት? ይሄ የሾርባ ሳህን ነው። ይሄኛውም የሾርባ ኩባያ ነው። እንግዲህ ያው ግጥሙን ነው የፈለገችው። ይሄ ሳህኑ፣ ይሄ ኩባያው ማለት ነው። ይሄኛው አንዱ ስንት ነው? አንዱ ሂሳብ አጠቃላይ ስንት ማለት ነው ደርዘኑ?
5 ከ40።
ደርዘኑ 540 ብር ነው ይሄ። ያ
ይሄ ሁለት ደርዘን ማንኪያ።
ሁለት ደርዘን ማንኪያ ነው ይሄ። ሁለት ደርዘን ማንኪያ። እሺ፣ ሁለቱ ደርዘን ማንኪያ ስንት ገባ? 600 ጨምሯል ማለት ነው። አዎ በፊት ስንት ነበር መንገዛቸው? 500። እሺ ማማሰያ ይሄኛው መክተፊያ 500፣ 450፣ 400 ገዝቼው ነበር ባለፈ ማለት ነው። አሁን ግን ጨምሯል 500። ባለ አምስት ሞገስ ድስት ሞገስ
ሞገስ ባለ አምስት 2000 ብር።
ድስት ሞገስ ድስት 2000 ገብታለች። እኔ 1900 ነበር የምገዛው። ይሄ ሁለት ደርዘን የመመገቢያ የእንጀራ ሳህን ነው። ይሄው ይሄኛው አሁን ላይ ደርዘኑ 850 ብር ገብቷል። ሁለቱ ደርዘን ስንት ነው? ስንት ሆነ ማለት ነው?
1680 ብር።
አሁን ላይ 1680 ብር። ባለፈ ግን ከ4 ቀን በፊት የገዛሁት 1560 ብር ነበረ። በጣም እቃ እየጨመረ ነው። እሺ ይሄ የእንጀራ ሳህን ነው። ደርዘን የኬክ መብያ፣ ይሄ የኬክ መብያ ነው። ደርዘን የኬክ መብያ ይሄ ስንት ገባ? ግን በዋጋው ነው። እኔ አሁን ብዙ ሰዎች አልተከራከርሽም ይሉኛል። በዋጋው ነው እየነገርከኝ ያለው አይደል?
እኔ ደግሞ ያው ላንቺ ዋጋ አልጨምርም፣ ደንበኛዬ ስለሆንሽ ካለው እቃ ቀንሼ ነው የምሰጥሽ።
በነገራችን ላይ ለመከራከር ማንም የለበኝም። እኔ ግን እሱ ዋጋው ስለ ይሄ ስቶቭ ባለ ሁለት አይን ነው። 1000 ብር ነው ይሄኛው ማለት ነው። ስቶቭ ነው ባለ ሁለት አይን 1000 ብር አንደኛው በሚባለው ነው። አዎ የሚቀንሰውም አለ አይደል?
የዚህ አይነት ሆኖ 800 ብር አለ።
የሚቀንሰውም ሆኖ 800 ብር አለ። ይሄ ግን በአንደኛው ነው።
ባለጌታዋ ትባላለች።
ሌላ ደግሞ የሽንኩርትና የድንች ማስቀመጫ shelf።
እሷ 500።
እሺ፣ የዳቦና የቁርጥ እንጀራ ማስቀመጫ የቅድሙ ማለት ነው።
እሷ 300 ብር ገባች።
300 ብር ገባች። በጣም እቃ እየጨመረ ነው። ልብ በሉ። ይሄኛው ማለት ነው አይደል?
ትልቁ ማለት ነው።
ይሄኛው እሺ።
ሶስት ደረጃ አላቸው እነዚህ።
ይሄ ትልቅ በሚባለው ነው።
ትልቅ የሚባለው ነው።
እሺ፣ ይሄ የቡና መፍጫ 1500 ነው አሁን ላይ።
1500።
1500፣ አዎ፣ 1500 ነው አሁን ላይ ማለት ነው። የሚቀንሰውም አለ። ይሄ ግን የማይበላሸው አንደኛው የቡና መፍጫ ነው። 1500 ብር። የጁስ መፍጫ ነው አይደል? የቡና መፍጫ አለው። ይሄ የጁስ መፍጫ ነው። እኔ እንግዲህ 1500 ገዝቼዋለሁ። 2500 ገዝቼው ነበረ ሰሞኑ ማለት ነው። አሁን ላይ ግን 2800 ሆናለች። ይቺ ባለፈ ለሆነች ልጅ 2500 ገዛውላት። በዚህ የቡና የእንትን የቡና መፍጫ አላት ይቺ ማለት ነው። አንደኛ quality የምትባለዋ ናት። አዎ፣ የጁስ መፍጫ ናት። 2800። እቃ በጣም እየጨመረ ነው።
አሁን ተመሳሳይ ነገር ናቸው።
እስኪ እስኪ ይቺኛዋ ደግሞ ከዛችኛዋ ትቀንሳለች።
2000 ብር ናት።
ይቺኛዋ ይሄን ፕላስቲክ ናት፣ ይቺ ማይካ ናት። 2000 ብር ነው። የቡና መፍጫ አለ። ቡና መፍጫ 2800።
አሁን 600 ብር።
ይኸው ይሄ የቡና ማፍያ እንግዲህ እኔ ሰሞኑ እየገዛሁት የነበረው 500 ነው። አሁን ላይ ግን 600 ገብቷል። 100 ብር ጨምሯል ማለት ነው ከቦታው። ይሄ ነው።
ይሄ አንደኛው ነው። ረጅም አለው። ይሄ እንደዚሁ አይነት ሆኖ ሁለተኛ አንደኛው ነው።
Okay፣ ይሄ በአንደኛው የውሃ ማፍያ ወይም ማሞቂያ ነው። 500 ነበር ሰሞኑ፣ አሁን ላይ 600 ገብቷል። 100 ብር ጨምሯል ማለት ነው። ውድ ጓደኞቼ እቃ በጣም እየጨመረ ነው። የዚች ልጅ ጨርሰናል። ሌላኛው ትዕዛዝ እንጀምራለን። ይሄ እናስወጣ እንትን። በነገራችን ላይ 46,000 ልካ እንግዲህ እቃዎቿ ተገዝተዋል። 46,000 እዚህ ቤት ብቻ አይደለም ያለቀው። 2500 ትልቅ መሶብ ገዝቼ ያለው፣ የዳቦ መጋገሪያ ማሽን 7000 ገዝቼ ያለው። ከነዛ ደምሬ ነው ዋጋውን የምነግራችሁ። አንድ ትልቅ ሮቶ የእሷ እቃ ጨርሰናል። ወደ ሌላኛው
እንግዲህ ውድ ጓደኞቼ ያው እቃችን ከገዛን በኋላ እንደዚህ በሮቶ አስገብተናል። በነገራችን ላይ ከዚህ ቀደም እኔ ጋር እቃ ገዝታችሁ ያስቀመጣችሁ ሰዎች እንኳን ደስ ያላችሁ። ምክንያቱም አሁን ላይ እቃ በእጥፍ እጥፍ እጥፍ በጣም ጨምሯል። እንግዲህ ይሄ ዛሬ የገዛሁት እቃ ነው። በጣም ነው የጨመረባቸው። ማንኛውም እቃ ገዝታችሁ ማስቀመጥ የምትፈልጉ ሰዎች ካላችሁ እንግዲህ ስልኬ ዋትሳፕ፣ ኢሞ አለው። በ comment ስር አስቀምጥላችኋለሁ፣ ማናገር ትችላላችሁ። በዚህ ሰዓት እቃ የተወደደበት ምክንያት እንግዲህ አረብ ሀገር የሚመጡ እህቶቼ ብዙ እቃ እየተቀረጡ ይገኛሉ። ለ55 ኢንች ቲቪ ወደ 60,000 ብር ገደማ እየተቀረጡ ይገኛሉ። በተለያዩ እቃዎች እየተወረሱ ጉምሩኮች እየወረሷቸው ይገኛሉ። እናንተም እንደዛ እንዳትሆኑ ጥንቃቄ አድርጉ።